ሰላም ሰላም ሰላም፣ እንዴት ናችሁ? ሰላማችሁ ይብዛ በያላችሁበት ሁላችሁም ጓደኞቼ። በዚህ አጋጣሚ like፣ subscribe፣ share፣ comment እያረጋችሁ ለምታበረታቱኝ ጓደኞቼ በጣም አመሰግናለሁኝ። አዲስ ሆናችሁ ወደዚህ ቻናልም የመጣችሁ like፣ subscribe፣ share፣ comment በመደራረግ በጋራ አብረን እንስራ፣ እየተጋገዝን እላለሁኝ። ለዛሬ እንደ ሁልጊዜው ይዤው እንደምመጣው ግጥም ነው ይዤላችሁ የመጣሁት። ወደ ግጥሜ እገባለሁ። የግጥሜ አርዕስት ብታይ ደስ ይል ነበር ይላል። የልፋትን ውጤት የላብ ጠብታ ውጤቱ ሲጀመር መንገዱ ሲከፈት ብትኖር ደስ ይል ነበር አብረን ብንደሰት። ለጥቂት ጊዜ እንኳን ብትኖር ምን አለበት? ብታይ ይህን ውጤት ዓለም ያወራበት፣ ሕዝብ የጨፈረበት፣ ሀገር የኮራበት። በበረሃ ቀልጠህ ራስህን ሰጥተህ ቤተሰብን ትተህ የደከምከው ድካም ዛሬ ታሪክ ሆነ። የጀመርከው ጅምር ፍጻሜው አማረ። ያንተ ልፋት ድካም በሌሎች ሰመረ። ብታይ ደስ ይል ነበር ብንሆን በጋራ የድካም ውጤት ፍሬ ሲያፈራ እሰይ እልል ብለን ብንዘምር በጋራ። ኢንጂነር ስመኘው አንተ የኢትዮጵያ ልጅ ምንም ሳንረዳ እንዲሁ የቀረኸው ከአባይ ጎን ለጎን ትኖራለህ ከብረህ። ምንም ብናደርግም በአባይ ጉዳይ ላይ አንተ ከዚያ አለህ። ሁልጊዜም ስምህ ሲዘከር ይኖራል። የሰራኸው ሁሉ መቼም ይነገራል። ለትውልድ በሙሉ ታሪክ ይወሳል። ዘመን የሚሻገር አሻራን ጥለሃል። እኛ ባናወራህ ታሪክ ያወሳሃል። በሕይወት ባትኖርም ከማንም በልጠሃል። ከተገቢው በላይ ሀገርን ጠቅመሃል። መቼም የማይቀየር ታሪክ መዝግቦሃል። ከኢትዮጵያ ጀግኖች እንዳንዱ ሆነሃል። አመሰግናለሁ።